በጣም ነው ማፈቅርህ። ካየሁ ቀን ጀምሮ አብርሽ በጣም
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ የሆናችሁ like፣ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ ማለት ነው። ውድ ቤተሰቦቼ ዛሬ ደግሞ እንግዲህ የመጣሁበት ስለነ አብርሽ ስለነ ሩታዬ ነው። ምክንያቱም የኔ ሀሳብ ታውቃላችሁ በየደቂቃው ነው፣ ከሰዓትም አልፎ በየደቂቃው ነው የሚመነጨው ማለት ነው። ስለዚህ ሀሳቤን ያው በየደቂቃው ማመንጨት ሆነ ስራዬና ለእናንተ ደግሞ ማድረስ አለብኝ ማለት ነው። ምክንያቱም ትናንትና የተለቀቀውን ቪዲዮ ሁላችሁም አይታችኋል ማለት ነው። ሩታ ትመጣለች ብለን ጓጉተን ነበር። እውነት ለመናገር በቃ እዛ prank እንደሆነ ገብቶናል። Prank ነው ተብላ በዚህ ቪዲዮ እንደምትመጣ ነበር ያሰብነው። ነገር ግን ሩታ አልመጣችም። አብርሽም ደግሞ አኩርፋለች። ስላኮረፈች ቪዲዮ ላይ አልገባም ብላለች ብሎናል። ችግር የለውም። በሌላ ቀን ግን እኛ ሩታዬ ከፍቷት ፊቷን ዘፍዝፋ እንድትመጣ አንፈልግም። ይቅርታ ጠይቃችኋት ካሳክሳችኋት ፈገግ ብላ እንድትመጣ ነው የምንፈልገው ማለት ነው። እንዴ ሩታን ምንም አይንካብን፣ ምንም ነገር ትቀልዳላችሁ እንዴ? ምንም ነገር እንዲነካት አንፈልግም። እንትና ላይ መቀመጫ ማለት የሆነ አልተመቸኝም። ቤተሰብ ሁሌ በቃ መቀመጫ እቸገራለሁ። በቃ ውፍረት ይመስለኛል ውፍረቴ በቃ የሆነ እንደዚህ የሚሽከረከረውን ወንበር ነው የምፈልገው። በቃ የሚሽከረከረውን እስኪ ስፖንሰር ሆነኝ እንደው ልሽከርከር አንድ ወንበር ግዙልኝና ማለት ነው። እና ለማንኛውም ስቀልድ ነው። ካሳክሳችኋት ፈገግ ብላ ምናምን እንድትመጣ እንፈልጋለን ሩታዬ። በተረፈ ኤፍሬም በጣም አሁንም ቢሆን ስህተት እየሰራ ነው። Prank እንደሆነ ገብቶናል። ከካሜራ ጀርባ ተነግሯታል ሩታዬ። ነገር ግን እሱ ተመልካች እንዳይናገረው፣ ተመልካች እንዳይሰድበው፣ ምክንያቱም ተመልካች በጣም አዝኖበታል። ሙሉ ጥፋቱን በሱ ነው ያደረገው ባለፈው በሰሩት ቪዲዮ ማለት ነው። እና አሁንም ያንን ስለፈራ ግን ድራማውን ቀጥለውታል ማለት ነው። ድራማው እየቀጠለ ነው። Baby baby እያደገ እየመጣ ነው። በነገራችን ላይ በቅርብ ክርስትና ትበላላችሁ። እሺ I am baby, this one baby, me pregnant, okay, me pregnant ከማን ነው ብላችሁ እንዳትሉኝ ማለት ነው። ማለት ወፈርሽ ወፈርሽ ያላችሁኝ እንግዲህ ለዚህ ነው። እስኪ ቆይ እንዴት ነው አያችሁታ? ገና ነው ግን ገና ስለሆነ ብዙም አያስታውቅም። ቦርጭ ነው የሚመስለው። እና ነገ ደግሞ ማዚ እርጉዝ ናት ብላችሁ እንዳትመጡ ማለት እናንተ መቼም እንደው እና ያው ቤተሰብ ስለፈራ ነው ዛሬ እንግዲህ መጥቶ ቃሷን ሲደግፋት ነበረ። በጣም ታሳዝናለች። ቅብርጥሴ ምኗም አያሳዝንም። በነገራችን ላይ ይህች ልጅ ምኗም የሚያሳዝነው ነገር የለም። ምክንያቱም የማታሳዝንበት ምክንያት ሩታ ፍቅረኛው እንደሆነች ታውቃለች። ሊጋቡ እንደደረሱ በደንብ አድርጋ ታውቃለች። እንዴት ብዬ ልንገራችሁ? ጭራሽ ትምህርቴ መማር አልቻልኩም፣ ውስጤ በጣም እየተረበሸ ነው፣ ወገቤን እየፈጠፈጠኝ ነው፣ እንትኔን እየቆረጠመኝ ነው። አንተን ካየሁ ቀን ጀምሬ አልቻልኩም አብርሽዬ ምናምን። Shame shame ይኑርሽ እህቴ። ምክንያቱም እያወቅሽ ትዳር ሊመሰረት እንደሆነ እያወቅሽ ቀለበት እንዳደረገ እያወቅሽ ሌላ ነገር ማውራቱ ተገቢ ነው ብዬ እኔ ፈጽሞ አላስብም። የእውነት ነው የምላቸው። ይሄ በጣም ነውር ነውር ነው። የእውነት ነውር ነው። አንደኛ መሀላ መሀላ ምን አስፈለገው? ለምንድን ነው የምትምሉት ግን? ብዙዎቻችሁ ካልማላችሁ ሰው የሚያምናችሁ አይመስላችሁም። በጣም ነው የሚያስጠላው እኮ መሀላ በውሸት ለእውነት ማሉ እንደ ፈጣሪያችንን ስም በሆነውም ባልሆነውም ጠርተን እስከ መቼ? እውነት ይደብራል እንደዚህ አይነት ነገር ማለት በጣም ነው የሚያስጠላው። እና ልቦና ይስጥሽ ነው የሚለው። ሲቀጥል boyfriend አላት፣ ቤተሰብ boyfriend አላት፣ boyfriend አላት። ምን የመሰለ ወጠምሻ ልክ እንደኔ ቦርጫም ቦርጭ ወጠር ያለ የኔ ቢጤ ቦርጫም ነው ደግሞ እና ትንሽ ተጋጭተዋል። ሲጋጩ በእርግጥ እሷ ተገዝታ ነው የመጣችው፣ ብር ተሰጥቷት ምናምን ነው ብር ተሰጥቷት prank ለማድረግ ነበር የመጣችው። ግን ሰሞኑን ማለት ስንት ኪሎ ራሱ እንደምትቀንስ አስቡ። ስንት ኪሎ ይቺ ልጅ አሁን ማለት ነው ሰሞኑን ለማየት ያብቃችሁ። እንደ ኪሎዋ ራሱ ዘጭ ነው የሚለው ዘጭ በቃ የሆነ ሰው አይን ገብታለች፣ ሰው አይን ገብታለች። እንደው አንቺ እኔ እንጃ እንደው ትዳር ራሱ ብትይዥ ማለት ነው የሰው እርግማን ራሱ ትዳር ይዘሽ የምትቀመጭ ሁሉ አይመስለኝም። አርፈሽ ብትቀመጭ ምን አለበት? ሩታን ብቻ ሳይሆን እኮ ማለት ነው በቃ አድናቂው ሙሉ በሙሉ አልቅሶብሻል፣ አዝኖብሻል፣ ተረግመሻል፣ ተረግመሻል። ምን ቢቀርብሽ ቢቀርብሽ ገና ለማየት ያውቃሽ። ይሄ ልጅ ማለት መጥቶ አብርሽን አፈቀርኩ እንዳልሽ ሲሰማ ቪዲዮውን ማለት ነው ጥሎሽ ነው የሚሄደው። ይባስ ጥሎሽ ይሄዳል። እኔ እንደው አርፈሽ ብትቀመጭ ምን አለበት? የሰው ትዳር ከምትበጠብጭ ከምታምሽ ማለት ነው። ሩታና አብርሽ እንደሆኑ ነገ ጠዋት ያው አሉ። ዛሬም ባብሮ ነው ያሉት። በነገራችን ላይ ቤተሰብ ባብሮ ነው ያሉት እኮ እነሱ መቼም አይለያዩም። ግን አንድ ነገር ማለት ነው አብርሽና ሩታ ከዚህ በኋላ ማለት ነው የፈለገ ነገር ቢባል እከሌ መጥቶ አይደለም ማለት ነው ልንገራችሁ፣ አይደለም የማታውቁት ሰው ቀርቶ ጓደኛ፣ እህት፣ ወንድም፣ ቤተሰብ ራሱ በፍቅራችሁ ውስጥ ጣልቃ መግባት የለበትም በፍጹም። አብርሽ ሩታ ማለት ነው ጣልቃ ማስገባት የለባችሁ። ጸብ ካለ ሁለታችሁ ብቻ ተመካክራችሁ ተነጋግራችሁ መፍታት አለቀ። ተጣልቻለሁ ዛሬ ካብርሽ ምናምን ወንድሜ ና እህቴ ጓደኛዬ ነይ ምናምን እንዳትሉ በፍጹም ማለት ሁለታችሁ ተነጋግራችሁ መፍታት። ሲቀጥል ማለት ነው እናንተ ጋር የሚያጣላችሁ ከዛ ዳርዳሩን የተቀመጠ ልክ እንደነ አምቡላንስ እንደነ ሱዳኒ ምናምን አይነት ሰው ነው እንጂ ማንም እናንተን አያጣላችሁም። በጣም ህዝብ ይወዳችኋል። ህዝብ በጉጉት ነው የሚጠብቃችሁ። የእናንተን ክፉ ነገር መስማት አይፈልጉም። ሁላችንም የምንፈልገው ተጋብታችሁ ማየት ነው። በቃ ማየት። በቅርብ ደግሞ እኛ ያሰብነው ነገር ይሆናል። በቃ በዚህ አጋጣሚ ማለት ነው ዱባይ ላይ ለዳግማ ትንሳኤ ሰርግ አላቸው። ማንም ሰው መቅረት የለበትም። ማንም ሰው ሱዳኒዎችም እና አምቡላንስም ሆናችሁ ዘመድ አዝማድ ሁላችሁም እንዳትቀሩ ማንም እና ቤተሰብ ማለት ነው። ያዘናችሁ ካላችሁ ሩታዬን ለምን አስለቀሳችኋት? ለምን እንደዚህ ምናምን በቃ ፈራሁ ምናምን የምትሉ ልጆች አሉ። ፈጽሞ አትፍሩ፣ አትፍሩ። እነዚህ ልጆች ማለት ነው በሰው ኃይል ሳይሆን እስከዛሬም የሚኖሩት በፈጣሪ ኃይል ነው እና ማንም ቢል ማንም ቢያወራ እነዚህ ልጆች የሚለያቸው ነገር ምንም ነገር የለም፣ ምንም ነገር። እና አብርሽም ደግሞ ማለት ነው መነጋገር በመነጋገር እመኑ ሁለታችሁ። ሩታ ጋር ችግር ሲፈጠር አብርሽ ማለት ነው ከነዛ ጋር ሳይሆን ሩታ ጋር ሄደህ አናግራት። ሩታዬም ችግር ሲፈጠር እንደዛ አይነት ነገር ሲፈጠር አብርሽ ጋር ነው መሄድ ያለብሽ እንጂ ከእነሱ ጋር ቆመሽ መናደድ፣ መነጋገር፣ ማልቀስ የለብሽም ከዚህ በኋላ ፈጽሞ ማለት ነው። ምክንያቱም በእናንተ ፍቅር ውስጥ ብዙ ሰው ጣልቃ መግባት ይፈልጋል። ብዙ ሰው በቃ እናንተን ማለያየት የሚፈልጉ ሰዎች አሉ። ስለዚህ ሁለታችሁ ብቻ ተነጋግራችሁ የምትፈቱት ነገር ነው። የፈለገ ነገር ቢመጣ ከዚህ በኋላ ይቺ ትዕግስት ስትሄድ ማለት ነው ሌላ ወይ ጀሚለ ወይንም ደግሞ ባንቻ አይሞሉ ምናምን ትመጣለች። አብርሽን አፈቀርኩ ማለቱ አይቀርም። ወይንም ደግሞ ሩታን አፍቅሬያለሁ የሚል ሰው ሊመጣ ይችላል። ግን በቃ ሁለታችሁ መነጋገር አለባችሁ። ማንንም መስማት የለባችሁም ብዬ ነው የማስበው። በተረፈ ቦታ አትስጡ ለእንደዚህ አይነት ነገር ማለት ነው። አንተም ኤፍ ማለት ነው ከዚህ በኋላ ሩታዬን እንድታስቀይማት አንፈልግም። Prank እንኳስ ብታደርግ ቀለል ያለ prank አድርግ። እንደዚህ አይነት ከባድ prank ማድረግ የለብህም። ሩታን የሚጎዳ ነገር፣ የሚያስከፋ ነገር መደረግ የለበትም በፍጹም ማለት ማንኛችሁም ብትሆኑ prank ከሆነ እዛው በቃ አሁን ለምሳሌ አንተ prank መሆኑን ለሩታ ነግረሃታል። Okay እናንተ እዛ ይቅርታ ተባብላችሁ ምናምን ጨርሳችኋል። ቪዲዮ አልቋል። ቪዲዮ ስትጨርሱ ግን prank ነው ብላችሁ አልዘጋችሁትም። እዚህ ጋር ግን ተመልካች በጣም ነው ያዘነው። በጣም እያለቀሱ ነበረ። በጣም ውስጣቸው ተጎድቶ ነበረ። እና prank ከሆነ እዛው prank ነው ብላችሁ መሄድ ማንዛዛት ምናምን ጥሩ ነው ብዬ እኔ አላስብም። የእውነት ነው የምላችሁ፣ በጣም ነው የሚደብረው እንደዚህ አይነት ነገር። እንግዲህ ዛሬም እንትን ስትሉት እንግዲህ ቪዲዮውን ስትጨርሱት አብርሽ ከዚህ በኋላ በህይወቴ ጣልቃ እንዳትገቢ፣ ከዚህ በኋላ አንቺን ማየት አልፈልግም፣ እኔ ላገባ የተዘጋጀው ነኝ ምናምን ምናምን ብሎ ብቻ ነው ጓ ብሎ ነው የሄደው አብርሽም ማለት ነው። እና ይሄ ድራማ ሊቀጥል ይችላል። ነገር ግን ቤተሰብ prank እንደሆነ ማወቅ አለባችሁ። ተመልካች ውስጣችሁን እንዳታቆስሉ በፍጹም። እነሱ አሁን ተመካክረዋል፣ ተግባብተዋል። ይኸውን ዛሬ የቀጠለው ቪዲዮ ኤፍ ከራሱ ላይ ለማውረድ ስለፈለገ ነው እንጂ እነሱ ተስማምተዋል። ከሩታ ጋርም ተታርቀዋል። ለሩታ prank እንደሆነ ተነግሯታል። ተረጋግታለች ሩታ ማለት ነው። አዝናለች በጊዜው አሁን ላይ ግን ተረጋግታ ነው ያለችው። ቤተሰብ ራሳችሁን አታሳምሙ። የእውነት እኔ አንዳንዴ ማለት ነው ተመልካችም ያሳዝነኛል። ቁም ነገር በቃ እነሱ የሆነ ነገር ሲሆኑ በቃ ለቅሶ ነው፣ ማዘን ነው፣ ሀሳብ ነው፣ ጭንቀት ነው። በጣም ነው የሚወዷቸው። በጣም ልነግራችሁ አልችልም። በቃ ልጆቹ ኃይለኛ እንትን አለባቸው። እናንተ የሆነ የሰው መውደድ የሚባል ነገር አለ። ኧረ እንደው ለእኔም የሰው መውደድ ስጠኝ ፈጣሪ ብላችሁ ለምኑ ለምኑ እና ጥላትን ማስደሰት የለባችሁም። ሩታ ባለቀሰች ቁጥር፣ አብርሽ ባለቀሰ ቁጥር፣ ባዘነ ቁጥር ማለት ነው ጥላት እየተደሰተ ነው ያለው። ከጎናችሁ ያሉትን አታውቋቸውም እንዴ እናንተ? ትናንት ከትናንት ወዲያ ላይ ሲጨፍሩ ነበር። ተለያዩ ተለያዩ። እሪም የምትባል ራሱ አልቀ እሪም ማለት ነው። ውይ ውይ ምን እንደሚሻላት አላቅም። ይቺ እሪም የምትባል ይቺ የእርጎ ዝንብ ማለት ነው። እንደው የሰው ደስታ ማያስደስታት የነ አምቡላንስ ዘር ናት። በነገራችን ላይ ከነ አምቡላንስ ከሱዳን ነው የመጣችው ሪም ራሱ ማለት ነው። እና በጣም ስትደሰት ነበረ። ዛሬ ራሱ ገብታ በቃ ተለያዩ። ድሮም እንደው ሩታ እሱ ጋር መጣችበት እንጂ እሱ አልሄደም፣ እሱ የዚች የቤቲ ነው ምና በቃ እንዴት ደስ እንዳላት። ስለዚህ ለጥላት በር መክፈት የለባችሁም። አብርሽ ሩታ ኤፍ የራስ ጉዳይ ነው። ከነዛ ጋር ግንኙነት ካለ ከአምቡላንሶች ጋር የራስ ጉዳይ ነው። እኔ እዛ አምቡላንሶች ጋር ኤፍ ማለት ነው ፍቅር ሳይኖርበት አይቀርም። የአምቡላንሶች እንደ የሆነ ነገር ተነካክተው ነው የመጡ። ቴጂም ተልካ የመጣችው ከዛ ነው አይመስላችሁም ቤተሰብ? እና እዛው ራሳችሁን ቻሉ ማለት ነው። እኛ የምንፈልገው በፍቅር በደስታ እንዲኖሩልን ነው። በቃ አንቺም ሪም ባል አግኝቼላታለሁ በነገራችን ላይ ማለት ነው ቤተሰብ ለሪም ባል ተገኝቶላታል። አንድ ሰይድ የሚባል customer ትናንትና live ላይ ነበርኩና መቶ ሚስት እፈልጋለሁ ማዝጌ ሲለኝ፣ ኧረ ሰይድዬ እንኳን ደህና መጣ እባክህን፣ አንድ ሪም የምትባል ልጅ አለች እና በቃ አብርሽ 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 በቃ አብርሽ እንትና ማን ነው ሙቤ ነበረ። ሙቤን አፈቀርኩ አፈቀርኩ ብላ የሙቤ አልሳካ ሲላት፣ ከዛ ደግሞ አብርሽ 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 ማለት ፈለገ። ጭራሽ አሁን ደግሞ ተለያዩ እንዲህ አሉ ምናምን እያለች ልጆችን በቃ ለማጣላት ለማጋጨት የማትሞክረው ነገር የለም እና ግን አልተሳካላትም። ስለዚህ በቃ ሰይድ የሚባል ልጅ አግኝቼላታለሁ። አሁን እሱ ጥቅልል አድርጎ ይዟት ይሄዳል ማለት ነው። እንገላገላለን፣ ቤተሰብ እንገላገላለን። አምቡላንስ እኔ ቤት በጣም ብዙ ወንዶች ማለት ነው ሚስት ሲፈልጉ ነበር ትናንትና። ማዝዬ ሚስት እንፈልጋለን እንፈልጋለን ያሉና አይደለም ለሪም ቀርቶ ለአምቡላንሶች ራሱ ልንተርፍ ነው። ለአምቡላንሶች ማለት ነው እንዳለ ድርና ድርና ማለት ነው ባል ተገኝቶላቸዋል። አምቡላንሶች ባል ተገኝቶላቸዋል። በነገራችን ላይ ይሄ አብርሽ ሩታ ምናምን የምትሉ ያላችሁ ሴቶች ማለት ነው በቃ አሁን አንዳንድ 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 ወንድ ይሰጣችኋል። ከአብርሽ እና ከሩታ ላይ ትወርዳላችሁ። አለቀ አለቀ። ትዳራችሁን መስረታችሁ ቁጭ፣ እነሱም ደግሞ የራሳቸውን ትዳር ይኖራሉ ማለት ነው። በቃ እኛም ግልግል እንላለን። በቃ ልባችን እርፍ ይላል። እኔ እስከ ዳግማ ትንሳኤ ፋሲካ ሳይል አሁን ለምሳሌ 20 ቀን ነው የቀረና ፋሲካ 20 ቀን ይችን 20 ቀን ማለት ነው እና አምቡላንስንም ሁሉንም ድሬ አርፋለሁ። ለእያንዳንዳቸው አንዳንድ አንዳንድ ደግሞ አረቦች ናቸው ብዛት እናንተ አረቦች ናቸው። ያው እነ ሱዳኔ ትንሽ አረበኛ ዘር አለባቸው አይደለም? የአረበኛ ዘር ስላለባቸው ትናንትና የመጡት እንዳለ እኔ ጋ ማለት ነው አረቦች ምናምን ሌላ ሀገር ይሄ አንዱ ቱርክ ነው በሉኝ፣ አንዱ ደግሞ የት ካንጋሮ ነው ያለኝ። ብቻ በጣም የተለያየ ሀገር ነው የሚኖሩት እና ለሱዳኖች በጣም ምርጥ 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 ባል አግኝቼላችኋለሁ። ትዳራላችሁ። እንኳን ደስ አላችሁ ሱዳኖች፣ እንኳን ደስ አላችሁ አምቡላንሶች፣ ሱዳኖች ማለት ነው። በቅርብ እናንተን እንድራችኋለን። እኛ እኮ ፍቅር ነን። እኛ ለእናንተ ጥሩ ነገር ነው የምናስበው የሩታ አድናቂዎች ማለት ነው። ደከመኝ ቤተሰብ፣ በጣም ይደክመኛል። ለማንኛውም ማለት ነው በዚህ ላይ ይብቃኝ። ውድ ቤተሰቦቼ በጣም ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ደህና ሁኑልኝ።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን።